ጤና ይስጥልን ተመልካቾቻችን፣ ሳምንት ከኮማንደር የዮሴፍ ጋር የነበረንን ቆይታ ተከታትላችኋል ብዬ አስባለሁ። ክፍል ሁለቱን አሁን እንጀምራለን። ቆይታችሁን ዛሬም ከኛ ጋር አድርጉ። እዚህ ምስራቅ ሸዋ ዞን ላይ በኮማንደርነት እያገለገሉ ነውና በተለያዩ እድገቶች የማዕረግ እድገት ሊሆን ይችላል። እንደዚህ በእንደዚህ አይነት ጉዳዮች ላይ ችግር አላጋጠሙትም? እሱ ኢትዮጵያዊ አይደለም፣ እሱ ኦሮሞ ስላልሆነ ማደግ አይችልም፣ እንደዚህ የሚባሉ ነገሮች እንቅፋት አጋጥሞት ያውቃል? እስቲ አጫውቱኝ።
እውነት መናገር ከተፈለገ እኔ እስካሁን እንደ ማንኛውም ከኔ ጋር ያሉ አብረው ታግለን የመጣ ነው አባሎች ያለምንም አድሎ ሳይፈጸም ምንም ሳይደረግ እንደነሱ እኩል ሆኜ ይሄው 28 ዓመት ሊሞላ ነው፣ ሊያልፍም ይችላል። አብሬ ነው ያለሁት። ተጽዕኖ የሚባል ሆን ብሎ ሰው ለመጉዳት ወይ ደግሞ ሆን ብሎ ይሄ የሌላ ብሔር ተወላጅ ስለሆነ እንዲህ መሆን የለበትም የሚለውን እኔ እስካሁን አጋጥሞኝም አያውቅም። ያየሁትም ነገር በእኔ ላይ የደረሰም የለም። እኔ ይህን ስልህ ምንድነው እንደ ማንኛውም ከነሱ የበለጠ ለማለት እችላለሁ። የበለጠ የምልበት ምክንያት ምንድነው? በቃ እሱ ምንድነው የሚባለው ባይተዋርነት እንዳይሰማው እየተባለ ለኔ በጣም እንዳይከፋኝ እንዳይሰማኝ እንኳን በጣም ነው የሚንከባከቡኝ። አሁን ለምሳሌ አመት ፍቃድ የሚባል አለ እኛ ውስጥ። ያው ኦሮሞ ተወላጆች በየክልሉ ኦሮሞ ስለሆኑ ይሄዳሉ። ቤተሰቦቻቸው፣ እናታቸው፣ አባታቸው ፍቃድ ወስደው ይሄዳሉ። እኔ ግን የትም የምሄድበት ስለሌለኝ ሁል ጊዜ እዛ ነው። እና ምንድነው የሚያደርጉልኝ? በጣም ይሄ ዮሴፍ እንደዚህ ከኛ ቤተሰቦችን እንኳን ሳይል ብሔሩ እንኳን ሳይጠይቅ ቋንቋውን እንኳን አርጎ ተጽዕኖ ሳያድርበት ከኛ ጋር እንደዚህ መሆኑን ለየት ያለ እንክብካቤ ከኛ ያስፈልገዋል ከሚለው ተነሳሽነት እንዲከፋኝ እንኳን አይፈልጉም። በእውነት ለመናገር ይንከባከቡኛል። ቋንቋውንም አልከበደኝም። ለምን ፍላጎቱ ተነሳሽነቱ በወቅቱ በጣም ነበረኝ። አንድ አባባል አለ፣ አሳ ውሃ ውስጥ ስትገባ መዋኘት ካልቻልክ ትሰምጣለህ የሚባል። ስለዚህ ምንድነው እንደነገርኩ ደግሞ አደም ብዙ አልቆየም ከኛ ጋር በዝውውር ምክንያት ወደ ወለጋ ተዛውሮ ቃንቄ ደራ የምትባል ኪነት ውስጥ ሄደ። እኔ ብቻዬን ከነሱ ጋር ቀረሁ ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? ቋንቋውን መልመድ አለብኝ። የምለምደው እንዴት ነው? አሁን አንተ grammatically ስታየው ኦሮማን ነው እንግሊዝኛ ወይ ሌላ ቋንቋ አካሄዶች አሉት። Plural፣ singular፣ past tense ምናምን የሚባሉ በእንግሊዝኛ እንደዚህ የለም። የኔ ጋ በጣም ከሚገርም ከትንሽ ይችንና አበበ በሶ በላ ምናምን አይደለም። እኔ ግን ቀጥታ ወደ ፖለቲካው ዓለም ውስጥ ነው በቋንቋ የገባሁት ማለት ነው። በወቅቱ ኦሮምኛ እንኳን ብርቅ በሆነበት ሰዓት አዳዲስ ቃላቶች የሚመሰረቱበት qabsoo፣ injifannoo፣ sabboonummaa, dimokiraasummaa፣ ilaalcha uummatummaa ምናምን የሚባለው ቃላቶች በጣም ብርቅ የሆኑበት ቃላቶች የሚወጡበት ነበር እና እንደዚህ አይነት ውስጥ ነው እኔ ገብቼ ከትንሽ ወደ ትልቁ ገባሁና ስብሰባ ሲካሄድ ደግሞ እጠይቃለሁ። ሞቅ ሲል ስብሰባው ግራ እንትን ሲሆን ምንድነው ምንድነው ብዬ እንዲያውም በእናትህ እናዳምጥ በኋላ እነግርሃለሁ እስከ ማለት የሚደርስበት አለ። የአደም ጓደኛዬ ማለት ነው። በወቅቱ እሱ ስሜት ውስጥ እየገባ እና አጨናንቀዋለሁ ስብሰባ ላይ። ከዛ ከወጣም በኋላ ያስረዳኛል። እያንዳንዷን ቃል ጽፋለሁ፣ አያታለሁ። በራሴ አካሄድ ደግሞ እንትን ለማድረግ ለማገናኘት ሞክርና በዛው ሊያስቸግረኝ ያው በሙዚቃ በኩል ደግሞ ያው ቋንቋ ማነው ሙዚቃ የዓለም ቋንቋ ነው የሚባለው። እና ምን ለማለት ፈልጌ ነው፣ ኦሮሞ ጥሩ asset ጥሩ ባህል ያለበት ብሔረሰብና ሌሎቹን አቅፎ የመሄድ ባህል ብቻ ሳይሆን እንደ system ገዳ system ውስጥ እንደ ስርዓት እንደ ህግ አድርጎ ያስቀመጠው እዛ ውስጥ ምን አለ? ጉዲፈቻ፣ ሞጋሳ፣ ሀርማ ሆዳ የሚባሉ አባባሎች እሴቶች አሉ እዛ ደንቦቹ ላይ። በዛ አኳያ ምንም ደንቡ ህጉ የሚሄድበት ስለሆነ ለኔ አዲስ ሊሆንብኝ አልቻለም። ሰውም የሚያገልበትን ምክንያት የለም። የበለጠ እንዲያውም ለኔ ልዩ ቅድም እንደነገርኩ ልዩ እንክብካቤ፣ ስለዚህ በማዕረጌ ላይም አንድ ቀን ተጽዕኖ ሳይደርስብኝ።
ከኦሮሞ ተወላጆች ይልቅ አንደኛ በቁቤ ጽሁፍ ወይ grammatical እንትኑን ጠብቆ በመሆን አንደኛ እንደወጡም ሰምቻለሁ።
በወቅቱ ያንን ቁቤ ስንማር በጣም በልዩ ትኩረት ሰጥቼበት እንዳልከው ያንን እስካሁንም እውነት ለመናገር ኦሮሚያ ፖሊስ ኮሚሽን ውስጥ ከ1993 እስከ 99 በጸሐፊነት ነው የሰራሁት። ኦሮሚያ ፖሊስ ኮሚሽን ውስጥ ትምህርት ክፍል Ijaarsa Dandeettii kutaa olaanaa Ijaarsa Dandeettii ይባላል ቦታው።
የአቅም ግንባታ ማለት
በጸሐፊነት አቅም ግንባታ እዛ ውስጥ በጸሐፊነት ሰርቻለሁ። ኦሮሚያ ፖሊስ ኮሌጅ እንዲሁ ጥናትና ምርምር ውስጥ ወደ 4 ዓመት በጸሐፊነት ሰርቻለሁ። አሁንም ያለሁበትን ቦታ እንደዚሁ ነው፣ ምስራቅ ሸዋ ውስጥ። እና ምንድን ለማለት ፈልጌ ነው፣ ህብረተሰቡ፣ ማህበረሰቡ፣ ህዝቡ ካንተ ጋር ያለው እንድትነሳሳና አብረህ ለወደፊትም ቋንቋ ብቻ ሳይሆን ላለመለየት ከሱ የሚያድርብህ ፍቅር ነው በወቅቱ ያጋጠመኝና ከዚህ የተነሳ እኔ ደግሞ እውነት ለመናገር እኔ ይከብደኛል አንዳንዴ። እውነት ቤተሰብ እንደነገርኩ እንግዲህ እኛ በልጅነት ነው የወጣሁት። ሱዳን ካርቱም 10 ዓመት ነው የቆየሁት። ኤርትራ ራሱ 10 ዓመት ነው፣ በ10 ዓመቴ ነው የወጣሁት። የበለጠ እድሜ ያሳለፍኩት ኦሮሚያ ውስጥ ነው፣ ከኦሮሞ ውስጥ ነው። በጣም ከሚገርም ምስራቅ ሸዋ ዞን ፖሊስ ብትሄድ አሁን በቃ ዮሴፍ አንተ የምን ትግሬ ነህ? እኛ ካሁን በኋላ ገዳ system ስርዓቱ እስከሚያጸድቅልህ ድረስ እኛ ራሳችን እንሰይመሃለን፣ ካሁን በኋላ ሞጋሳ እንሰጥሃለን። ፋንታሌ ቦሩ ሮባ ነው ያንተ ስም ከዛሬ ጀምሮ ተብዬ ምስራቅ ሸዋ ብትሄድ ፋንታሌ ነው የሚሉኝ ስሜ ማለት ነው። ፋንታሌ ቦሩ ሮባ የሚለውን ሰጥተውኝ።
አዎ እንግዲህ በኦሮሞ ታሪክ ውስጥ እንደ ኮማንደር እንዳነሱት በዚህ በገዳ ስርዓት ውስጥ አለው ኦሮሞ ያልሆነ ማንኛውም ሰው የኦሮሞን ባህል፣ የኦሮሞን ቋንቋ፣ የኦሮሞን እሴቶች ጠብቆ እስከሄደ ድረስ የኦሮሞ ሕዝብ የሚያገኘውን መብት በሙሉ አግኝቶ እንዲኖር የሚያደርግበት የራሱ ስርዓት የራሱ system አለው። ያን እርሶ ኖረውበታል። እርሶ መንገሩ ትንሽ አስቸጋሪ ነው የሚሆንብኝ፣ ያውቁታል ብዬ ስለማስብ ማለት ነው። እስቲ እንደውም አንድ ጊዜ ላይ ከዚህ ጋር በተያያዘ በ1990 አካባቢ ይመስለኛል የትግራይ ተወላጅ ማን ነው የኤርትራ ተወላጅ ወደ ኤርትራ ሲገባ እርሶም የኤርትራ ተወላጅ እንደመሆነው መጠን ወደ ኤርትራ ሄዱ ሲባል አይ እሱ ኦሮሞ ነው እንዴት ኤርትራ ሊሆን ይችላል ብሎ ያስቀረሰው እንዳለ ሰምቼ ነበር።
ትክክል ነው። ይህን ጉዳይ እንዴት መሰለ፣ 90 ዓመተ ምህረት ያው ጦርነቱ ተነሳ። ብዙ ኤርትራውያን በወቅቱ እንዲሄዱ ተባለ። እኔ ደግሞ ማንም የሚያውቀኝ ስለሆነ ኤርትራ መሆኔን እዛ የነበርኩበት ባንድ ውስጥ ብዥታ ተፈጠረ። ብዥታ ለማለት ምንድን ነው? መንግስት በወቅቱ ያወጣው መመሪያ ምንድን ነው? ችግር የሌለባቸው ኤርትራውያን። ይህም በግልጽ በወቅቱ አባላት ውስጥ አልተሰራጨም። ምንድን ነው ሲባል የነበረው በቃ ኤርትራውያን በሙሉ ይውጡ ተብለዋል። ስለዚህ ኤርትራውያን ጠቅላላ መውጣት አለባቸው የሚለውን ቤት ውስጥ እንደ ጭምጭምታ እንደ እንትን ብዥታ ፈጠረና ስብሰባ ተደረገ። ስብሰባ ተደረገና በቃ ዮሴፍ ያው አንተ እንደምታውቀው ያው ራስን ደብቀህ አልመጣህም፣ ኤርትራዊ ነህ። ስለዚህ በአሁኑ ሰዓት ደግሞ ኤርትራውያን ወደ ሀገራቸው እንዲገቡ እየተባለ ነውና ስለዚህ በአሁኑ ሰዓት ደግሞ ኤርትራውያን መሳሪያቸው ጦር መሳሪያ ያላቸው እያስረከቡ ነው። ገንዘብ ምናምን ትላልቅ ባለስልጣናት ያለው ነበሩ ያስረከቡ ነውና እኔ ደግሞ በወቅቱ ፋይናንስ ውስጥ የነሱ የኪነቱ ገንዘብ ያዥ ነበርኩኝ። ገንዘብ ነበረ እኔ ጋ። ስለዚህ ገንዘቡን ታስረክበንና መሳሪያውን ታስረክበንና አንተ ቀበሌ ሄደህ ትመዘገባለህ ይሉኛል። ስብሰባ ላይ ማለት ነው። እኔ በወቅቱ ለኔም ለነሱ ብቻ ሳይሆን ለኔም ብዥታ ፈጥሮብኛል። እንደዛ ነው የመሰለኝ። በቃ ኤርትራውያን በሙሉ ይውጡ ሲባል በቃ ግራ ገባኝ። አሁን የት ነው የሚሄደው የሚለው እውነቴን ነው። በጣም ማዝንበትና እንትን ያርጉበት የዛን ቀን ነው። በእነሱ ወይ በሌላ ሳይሆን በቃ በተከሰተው በተፈጠረው ችግር ላይ ምንም በማያውቅ ሰዎች ላይ የደረሰውን ተሰማኝና በቃ ምንም ችግር የለም፣ እኔ ብሩን ሰጣቸዋለሁ፣ መሳሪያ ነው፣ ምንም ችግር የለም፣ አስረክባቸዋለሁ። ግን ቀበሌ የምትባለዋን ነገር አልሄድም፣ ቀበሌ አልመዘገብም። ለምን ከቀበሌ በላይ እኔ ኦፒዲኦ ያቀኛል፣ ኦህዴድ ያቀኛል። ስለዚህ ኦህዴድ የሚያደርገኝን ነው ውሳኔ ነው የምጠብቀው እንጂ እኔ ቀበሌ ሄጄ አልመዘገብም። ለምን ቀበሌ ሄደ ቀጥታ ተሸክሞ ሊወስዱ ነው የሚሉ ሲሄዱ ወደዛ ሲጫኑ ምናምን አይ ነበር፣ በጣም እንትን ያርገኝ ነበርና አልሄድም አልኳቸው። ቀጥታ ኦሮሚያ ምክር ቤት ጨፌ አቶ ኩማ ጋር ነው የሄድኩት። እንግዲህ እንደነገርኩ ቅድም አቶ ኩማ ናቸው ይዘውኝ የመጣው። ከትግል አብረን ነው ከእሳቸው ጋር የመጣ ነው እና ታሪክ ህይወቴም በሙሉ ስለእኔም ያውቃሉ፣ አጫውተዋቸዋል ልጆቹ። እና ሄድኩኝና በወቅቱ አስታውሳለሁ፣ ታሪኳ ትባላለች ጸሐፊዋ፣ ንገሪልኝና እንግዲህ በቀጠሮ በምናምን ነው የምትገባው፣ ንገሪልኝ ሄዳ ዮሴፍ እንደዚህ ሻዕቢያ እንደዚህ ይፈልጋል ለማነጋገር አስገቢው አላት። ገባውና አቶ ኩማ አልኩት፣ እኔ እንግዲህ ይህን አንድ ቀን ከዚህ ብሔረሰብ ወይ ደግሞ እለያለሁ የሚል ሀሳብ አልነበረኝም። ግን ይህን ነገር እግዚአብሔር ፍቃድ ሆነና ይህን ነገር ስለተከሰተ አሁን ደግሞ ልጆቹ ወደ ኤርትራ ሂድ እያሉኝ ስለሆነ ኤርትራም አልሄድም፣ እዛው ካመጡኝ ካርቱም ሱዳን ውስጥ መልሱኝና ሱዳን ልሄድ፣ ወደ ሱዳን ነው የሚሄደው። የምን ኤርትራ የምን ትግሬ ነው? አንተ ኦሮሞ ነህ። እውነቴን ነው የምልህ። አሁን በህይወት አሉ እሳቸው ሊያስታውሱ ይችላሉ። ይሄን አንተ እንዲያውም እንደ አንድ ኦሮሞ ነው የምናየህ፣ ዝም ብለህ ሂድና ቁጭ በል፣ ማንም አይጠይቅህም አይናገርህም። አይ አቶ ኩማ እንግዲህ አሁን እንደዚህ ከሆነ ሰው መድቡልኝና እነሱ እኔ የማላውቀው ነገር አንስተው በእኔ ላይ ብዥታ ፈጥሮባቸው ወደ ሌላ አመለካከት ሊኖር ስለሚችል ሰው መድቡልኝና ሄጄ እኔም ልፈተሽ፣ ትክክለኛ ችግር አለብኝ ችግር ያለብኝም የሚለውን እዛ ታይቶ ግምገማ ተደርጎ መታየት አለበትና እንዲህማ አልሄድም አልኳቸው። ወዲያውኑ አቶ ድሪባ ሪቆ ይባላሉ። Bulchiinsa Nageenya ማነው ጸጥታ ዘርፍ ኃላፊ ነበር በወቅቱ ባልሳሳት፣ እሱ ጋር ላኩኝ እና ይሄ ይደረግና እንዲመጣ ስብሰባው እንዲካሄድ ተደረገ። በማግስቱ ስብሰባ ተብሎ ተጠራን። በሙሉ አባላቱ በሙሉ ያለበት እስቲ በዮሴፍ ላይ ያላችሁ ትናንትና እንደዚህ ብላችሁ ወስናችሁ ነበር። ከአሁን በኋላ ግን እንደዚህ አይነት ነገር እንዳይነሳ፣ ዮሴፍ ኦሮሞ ነው፣ ከአሁን በኋላ አንድ ነገር ብላችሁ እንዳትጠይቁት የኛ ነው ምናምን ብሎ እዛ ነግሯቸው እነሱም እኛ ብዥታ ተፈጥሮብን ነው፣ እኛ መቼ አጣ ነው እንደዚህ፣ ዮሴፍማ እያየነው ነው 24 ሰዓት ከኛ ጋር አየር ጤና ውስጥ ትግርኛ እንኳን ሲያወራ ሰምተነው አናቅም። ትግርኛ ተናጋሪ ጓደኛ እንኳን የለውም። ከኛ ጋር ነው 24 ሰዓት ያለውና ስለዚህ በወቅቱ በተፈጠረው መመሪያ በወረደው ብዥታ ፈጥሮብን ነው ምናምን የሳቸው
መልካም። እንግዲህ አሁን ደግሞ ያው እንደምታውቁት ኢትዮጵያና ኤርትራ ሰላም ወርዷል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያን ጎብኝተዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራን ጎብኝተዋል። አሁን ሰላም ወርዷል ማለት ይቻላል። አሁንስ ወደዛ ሄዶ ቤተሰብን የማግኘት ሁኔታው እንዴት ነው? አሁን ያሉበት ሁኔታ በአጠቃላይ ምን ይመስላል የሚለውን ጨምሩልኝ።
እኔ ወደዛ ከመግባቴ በፊት አንድ ነገር ሁሌ ልቤን የሚነካኝ ነገር አለ። ይሄ እርቅ ይሄ ሰላም እንዲወርድ ትልቅ አስተዋጽኦ ትልቅ ሚና እውነት እንደ እግዚአብሔር ከሰማይ ወርዶ ይችን ሀገር ብቻ ሳይሆን እንደ ምስራቅ አፍሪካም ይሁን እንደ አፍሪካ እንደ ዓለምም የሰላም ተምሳሌት ሆኖ ወርዶልን እንደ ነቢይ ይህን ሁሉ ያመጣልንን ክቡር ዶክተር አብይ አህመድ መጀመሪያ ላመሰግን እወዳለሁ። ለምን የማይታሰብ ይደረጋል ይፈጸማል ሲባል የነበረ ነገር ነው። ዛሬ እውን ሆኖ አይተነው ሁለቱ ህዝቦች በምንም ተአምር እኔ አስቤውም የማላቀውን ነገ ኤርትራ እንደዚህ ከኢትዮጵያ ጋር ሰላም ፈጥሮ ይህንን ነገር በአጭር ጊዜ ይመጣል የሚለውን ምንም ባላሰብንበት ወቅት እንደ እግዚአብሔር ሆኖ እንደ ሰላም መልእክተኛ እንደ ነቢይ ሆኖ ይህንን ነገር ያመጡልን እሳቸው ማመስገን እወዳለሁ። በጣም ነው ደስ ያለኝ ከመጠን በላይ። በተለይ ኤርትራ ላይ ለእሳቸው የተደረገውን አቀባበል ሳየው እውነትን ባይን መቆጣጠር ነው ያቃተኝ። በተለይ ኤርትራ በዛን ጊዜ እንኳን የቴሌቪዥን ምናምን ልናያት በሌላ ምን ማናርጋትም በወቅቱ እንደዛ ሆኖ ህዝቡም እንደዛ ሆኖ ከእሳቸው ጋር እንደዛ በእንባ ሲራጭ ያልሳየው ፍቅር ለኔ በጣም ነው ደስ ያለኝና እሳቸውን አመስግኜ እንግዲህ እንደነገርኩ ቅድም ኤርትራ ቤተሰቦቼ እዛ ናቸው። ስንት ዓመት የተለያየነን ምንም ግንኙነት የሌለበት ነው። አሁንም ለመገናኘት የጣርኩበት ያለ ሰዓት ነው። እንደ እድል ሆኖ እንደ እግዚአብሔር ሆኖ እንግዲህ ያገኘኋቸው አሉ። እያገኝ ሌሎችንም ለማግኘት የጣርኩበት ያለው ጊዜ ነው ያለው። እግዚአብሔር ብሎ ፈቅዶ ሄጄ እንግዲህ የተወለድኩበትን በተለይ ምጽዋ ያንን ባህሩን የዋኘንበት እንደ አሳ የተጫወትንበት ያ ሁሉ ሳስታውሰው ሳየው ልቤ የሚነካ ነገር ስለሆነ የልጅነት ደግሞ መቼም መቼም በተለይ ምጽዋ ደግሞ የምትረሳ የምትናፈቅ ሀገር ናትና ከብሔሩ ብሔረሰቡ አለው አንጻር ልዩ ፍቅር የሚሰጥህ ነው። እዛ ያለው ትግርኛ ተናጋሪ ሳይሆን ሌሎች ሌሎች ያሉበት ቦታ ስለሆነ ለኔ እዛ ሄጄ ለማየት በጣም ጉጉት አድሮብኛልና መሄድ የማይቀርም እንግዲህ ተስፋ አድርጋለሁ ይህን ሰላም እስከተፈጠረ ድረስ።
እሺ፣ እጅግ አድርጌ አመሰግናለሁ። እስቲ በመጨረሻም እንደዚህ አሁን እዛ ላሉ ቤተሰቦች፣ ዘመዶች፣ ጓደኞች በሚሰሙት በምትግባቡበት ቋንቋ መልእክት አስተላልፉላቸው።
በሰላምታ በኩል እንትን ባርግ ይሻለኛል። በዘፈንም በኩል ያው ቅድም አልጠቀስኩም እንጂ ትግርኛ፣ አረብኛ እንዲሁም ሌሎች ቋንቋዎች እጫወት ነበር እዛ ሙዚቃ ውስጥ ያለሁ ጊዜ ማለት ነው። ስለዚህ አንድ ዘፈን አለች፣ ትግርኛ ሳትሆን ትግሬ የሚባል ቋንቋ አለ። ምጽዋ የነበርን ጊዜ የምንነጋገርበት እሱም የምችለው ቋንቋ ስለሆነ በሱ አንድ መልእክት ባስተላልፍ ይሻለኛል። ውላድ ዓጄ ሐሰቦኩም ሬኩም ምን ገቢት ገበይኩም ሰላም ቦላ ጊሌ ኢማነትኩም ሰላም ቦላ ጊሌ ሰላም ቦላ ተሐሶበ ጊሌ ውትክቱላ ምንድትሰማዓኩም መስኡላ ተዓየነ ቦላ ልብዞላ ደዋዓድ ወከደን ተሐለላ ስራይህታተ ባካላ ውላድ ባጽዕ ወአስመራ ሬኩማ ምን ገቢት ማይዘራ ሰላም ቦላ ጊሌ ፋጥማ ዛህራ ሐዜኩም ምን ገቢ ሐበሬታ በዓል ሻሜት ቀይሐተ ብግርምታ ፋኑስ ሐየዲ በትሉ ሞጀታ ፈናጅል ክቡባት ዕንቴታታ አምበል ካሕለት ኩሑል ሐወጅበታ ጽጌዳ የረይም አፉ ባፍታ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እስቲ ግን ከማጠቃለላችን በፊት አሁን ያሏት ዘፈን ያሏት ያንጎራጎሯት ጭብጧ ምንድን ነው? አማርኛዋ አቻ ትርጉም ይኖራታል?
አዎ፣ አማርኛው የሀገሬ ልጆች ፋጥማ ዛህራ የምትባል አይታችኋት ከሆነ ሰላም በሉልኝ። የሀገሬ ልጆች በጣም የምወዳችሁ የምጽዋ ባጽዕ ማለት ምጽዋ ናት እና የባጽዕ ልጆች የአስመራ ልጆች እሷን አይታችሁ ከሆነ አደራችሁ ጭምር ሰላም በሉልኝ። እንግዲህ እንደ ፋጥማ ዛህራ የተባለው እንደ ቅኔ ነው ነገሩ። ፋጥማ ዛህራ ሴት ሳትሆን እንደ ሀገሪቷ ወይ እንደ ባንዲራ ወይ እንደ ኤርትራ ስለሆነ በወቅቱ የድሮ ዘፈን ነው። በነገራችን ላይ ይሄ ዘፈን ህፃናቶች ሆነን ሲዘፈን የነበረ ነውና በወቅቱ አሁን ያለው መንግስት ጫካ የነበረበት ወቅት ስለሆነ ቅኔ እየተደረገ ሲዘፈን ነበር ማለት ነው፣ በቅኔ መልኩና ለዛ ትዝ ብሎኝ ነው በወቅቱ ስንዘፍነው የነበረው ስለሆነ አስታውሼ ነው።
ኮማንደር ዮሴፍ እዚህ ስቱዲዮ ድረስ መጥተው እንደዚህ አይነት ሰፋ ያለ ጨዋታ ቁም ነገር አዘል የሆነ መልእክት ስላስተላለፉ በአናዱፎ ፕሮግራም ተመልካቾች ስም እጅግ አድርጌ አመሰግናለሁ። ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ላለፉት 2 ተከታታይ ሳምንታት ከኮማንደር ዮሴፍ ጋር የነበረንን ቆይታ አጠናቀናል። ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ የቆየሁት ታጠቂ ደው ነበርኩኝ። ቸርን ሰንብት።